ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ኔፓል በርዕደ መሬት አደጋ የደረሰባትን ውድመት መልሶ ለመገንባት 6.6 ቢሊዮን የአሜሪካ ዶላር ያስፈልገኛል አለች። ለመልሶ ግንባታው የ5 ዓመት ጊዜ እንደሚፈጅበት የጠቀሰው የአገሪቱ መንግስት ዓለም አቀፍ ለጋሽ ተቋማት ድጋፍ እንዲያደርጉ ጠይቋል። ኔፓል በተከታታይ ሁለት ጊዜ በደረሰባት ከባድ ርዕደ መሬት 8787 የአገሪቱ ዜጎች ሕይወታቸውን ሲያጡ 500,000 ቤቶች ወድመዋል። የአገሪቱ የፋይናንስ ሚኒስትር ሱማን ፕራስ ሻርማን ሀገሪቱ መልሶ ለመገንባት ከ2 ሳምንት በኋላ ለሚደረገው ኮንፈረንስ ለ36 ሀገራትና ለ24 የእርዳታ ኤጀንሲዎች ጥሪ አስተላልፈዋል። ኮንፈረንሱ ከመደረጉ በፊትም ለመልሶ ግንባታ ግብረ ሰናይ ድርጅቶቹ ድጋፍ እንዲያደርጉ ቃል እየገቡ መሆናቸውን ሚኒስትሩ ገልጸዋል። ይሁን እንጂ በአንዳንድ ግብረሰናይ ድርጅቶች በኩል ለሚቀርበው የብድር አቅርቦት ጥያቄ ግን ኔፓል መልስ ለመስጠት የምትችልበት ጊዜ ላይ አይደለችም ብለዋል። እንደ ቢቢሲ ዘገባ ኔፓል በድህነቷ ላይ በርዕደ መሬት መመታቷ በአገሪቱ ሰብአዊ ቀውስ ሊያስከትል ችሏል።